ከተማውን ለቆ የሚወጣ ሰራዊት አይኖርም። ሶማሊያ ለኢትዮጵያ መከላከያ የ72 ሰዓት ቀጠሮ ምላሽ ሰጠች። የሁለቱ ጦሮች ፍጥጫ በድንበር ከተማዋ ቀጥሏል። የኢትዮጵያ ጠላቶችን እቅድ ማክሸፊያ ዘዴ እጄ ገብቷል መንግስት። ጠቅላይ ሚኒስትር አብይ አህመድ የመሩት የብልጽግና ምክር ቤት አስቸኳይ ስብሰባ ተጠናቋል። ከጉባኤው የተሰማውን ወሳኝ መረጃ ይዘናል። ፓስተር ቸሬ ካልታሰበ አቅጣጫ ማስጠንቀቂያ ደረሰው። በኢትዮጵያ የእስራኤል ኤምባሲ በፓስተሩ ላይ ከባድ ቅሬታ እንዳለው ለአራት ኪሎ አስታውቋል። ወቀሳው ከጸረ ሴማዊነት ጋር የተገናኘ መሆኑም ታውቋል። በኢትዮጵያና በጎረቤት ሶማሊያ መካከል የሀገራችን ወደብ መሻት ተከትሎ ተፈጥሮ የነበረው ውጥረት በቱርክ አሸማጋኝነት ከተፈታ በኋላ በሀገራቱ መካከል ዳግም ሰላም የወረደ መስሎ ነበር። ነገር ግን ከሰሞኑ ሀገራቱ መልሰው ወደ ውዝግብ መግባታቸው እየተሰማ ይገኛል። በትላንትናው ዕለት የኢትዮጵያ መከላከያ ሰራዊት ለሰጠው ማስጠንቀቂያ ሶማሊያ ምላሽ ሰጥታለች። ይህም የቀጠናው ውጥረት ከፍ እንዲል አድርጎታል። ሶማሊያ የሰጠችው ምላሽ ምንድን ነው የሚለውንና ከሰሞኑ የፌዴራል መንግስቱ ጠርቶት የነበረው አስቸኳይ ስብሰባ መጠናቀቁም ተሰምቷል። በስብሰባው ምን አይነት ጉዳዮች ተነሱ የሚለውንና ካልታሰበ አቅጣጫ ለእውቁ ፓስተር ቸሬ የደረሰው ማስጠንቀቂያ አክለን ወደ እናንተ ልናደርስ ወደናል። ሰላም ውድ የሉ ዴሊ ቤተሰቦች እንደምን አላችሁም? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። መንግስት የኢትዮጵያ ጠላቶችን እቅድ ማክሸፊያ ዘዴ እጅ መግባቱንና ፍቱን መፍትሄ አዘጋጅቻለሁ እወቁልኝ ሲል አስታውቋል። ጠቅላይ ሚኒስትር አብይ አህመድ የመሩት የብልጽግና ምክር ቤት አስቸኳይ ስብሰባ ተጠናቋል። ባሳለፍነው ሳምንት መጀመሪያ የተጠራው ይኸው ስብሰባ በማጠናቀቂያው ላይ ባወጣው መግለጫ በርካታ ሀገራዊና ቀጠናዊ ጉዳዮች የዳሰሰ መግለጫ አውጥቷል። አስቸኳይ የምክር ቤት ስብሰባውን ያደረገው ገዢው ብልጽግና ፓርቲ ታሪካዊ የኢትዮጵያ ጠላቶች ተላላኪዎቻቸውን በማሰማራት ኢትዮጵያን ከመንገዷ ለማስቀረት የመጨረሻ ሙከራ ለማድረግ ያቀዷቸው ስልቶች በዚሁ መግለጫው ላይ ያመላከተ ሲሆን ማክሸፊያውንም በዝርዝር አስቀምጧል። ከሐምሌ 30 ጀምሮ እስከ ነሐሴ 2 ስብሰባ ላይ የቆየው የብልጽግና ምክር ቤት ባወጣው መግለጫ እነዚህ ኃይሎች ኢትዮጵያን ለማተራመስና ከጀመረችው ጎዳና ለማደናቀፍ ስድስት ስልቶችን መንደፋቸውን አስታውቋል። ሲዘረዝርም ለግድያ የሚፈላለጉ ኃይሎችን በጥቅም ማስተሳሰር፣ ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የሕዝብ ቅሬታዎችን ለአመፅ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ በውጭ ምንዛሬና ሸቀጦች በኩል የኢኮኖሚ አሻጥርና ሚዲያዎችን የሁከት መቀስቀሻ መሳሪያ በማድረግ መስራት እንደሆነ አመልክቷል። የብልጽግና ፓርቲ ምክር ቤት የታሪካዊ ጠላቶችን የመጨረሻ ሙከራ ለመጨረሻ ጊዜ ለማምከን በቁርጠኝነት ለማከናወን ያስቀመጣቸው ሰባት ጉዳዮችንም ዘርዝሯል። በዚሁም መሰረት ወደ እናንተ እናቀርበዋለን። የመጀመሪያው ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ። ሁለተኛ፣ የሰላምን አማራጭ ባለመቀበል በሕዝብና በሀገር ንብረት ላይ ችግር ለመፍጠር በሚነሱ ኃይሎች ላይ በተጠናከረ መንገድ ሕግ ማስከበር። ሶስተኛ፣ በየደረጃው የሚነሱ የሕዝብ የመልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ልክ በየደረጃው መመለስ። አራተኛ፣ ተገቢውንና እውነተኛውን መረጃ ለሕዝብ በየጊዜው ለመስጠትና ሐሰተኛ መረጃዎችን ማጋለጥ። አምስተኛ፣ በየተቋማቱ ተመድበው የዲሲፕሊን ጉድለት፣ ሙስናና የአስተዳደር በደል የሚያደርሱ የስራ መሪዎችንና አገልጋዮችን መታገል። በግብርና፣ በአምራች ኢንዱስትሪ፣ በቱሪዝም፣ በማዕድን እንደዚሁም በኢንፎርሜሽን ቴክኖሎጂ ዘርፍ የጀመርናቸውን የልማት ስራዎች የበለጠ ስኬታማ በማድረግ የተጀመሩ ኢኒሼቲቮች ለውጤት በማብቃት የህዝብን ተሳትፎ ባረጋገጠ መልኩ የከተማና የገጠር ትራንስፎርሜሽን ለማረጋገጥና በዲፕሎማሲው መስክ የኢትዮጵያን ብሔራዊ ጥቅሞች በሁሉም መንገድ ለማስከበር የሚሉ ናቸው። በቀጣይ መረጃ ሶማሊያ ዝምታዋን ሰበረች። ከድንበር ከተማዋ እንዲወጣ የታዘዘውን ጦሯን አስመልክቶ ድምፄን ስሙኝ ያለችው ሶማሊያ ከተማውን ለቆ የሚወጣ ሰራዊት አይኖርም ስትል ቁርጥ ያለ አቋሟን አስታውቃለች። ሀገሪቱ ይህን ምላሽ ሰጠች የኢትዮጵያ መከላከያ ሰራዊት በድንበሯ ከተማ ጌዶ ለሚኖሩ የሶማሊያ ወታደሮች የሀገር ሽማግሌዎች ለሰጠው የ72 ሰዓት ቀጠሮ ምላሽ ነው። የሶማሊያ ምላሽ ተከትሎ የሁለቱ ጦሮች ፍጥጫ በድንበር ከተማው ቀጥሏል። የሶማሊያ ወታደሮች ከጌዶ ግዛት አይወጡም ሲሉ የሶማሊያ መንግስት አስታወቀም። የሶማሊያ የሀገር ውስጥ ደህንነት ሚኒስቴር ባወጣው መግለጫ የፌዴራል መንግስቱ ወታደሮች በጌዶ ግዛት ውስጥ የሚቆዩ መሆኑን ገልጿል። በመግለጫው የጁባላንድ አስተዳደር ፕሬዚዳንት የሆኑትን አህመድ ማዶቤንና መሐሙድ ሰይድ አደንን የወቀሰው ሚኒስትሩ እነዚህ ግለሰቦች ሐሰተኛ መረጃ በማሰራጨት አካባቢውን ለማተራመስ የሚሰሩ ናቸው ብሏል። ጨምሮም ሁለቱም መሪዎች ወንጀለኞች በማለት የገለጸው ሚኒስትሩ በጌዶ ግዛት በቅርቡ የተኩስ ልውውጥ መካሄዱም በእነዚህ ሰዎች ሴራ የተፈጸመ መሆኑን አስታውቋል። በዚህ ግዛት ውስጥ የሚገኘው በለዳዋ ከተማ በጁባላንድ ኃይሎች ቁጥጥር ስር የቆየ ሲሆን ከሳምንት በፊት በተከናወነ ውጊያ ከተማዋን የሶማሊያ ፌዴራል ወታደሮች መቆጣጠራቸው ይታወቃል። ይህንን ተከትሎ የኢትዮጵያ ወታደራዊ መኮንኖች ከትናንት ወዲያ የአካባቢው ነዋሪዎች ካነጋገሩ በኋላ የሶማሊያ ወታደሮች በ72 ሰዓታት እንዲወጡ የሚል ትዕዛዝ ማስተላለፋቸውን መዘገባችን አይዘነጋም። የሶማሊያ የሀገር ውስጥ ደህንነት ሚኒስቴር በመግለጫው ስለዚህ ትዕዛዝ ምንም ያለው ነገር የለም። ችግሩን በሙሉ የጁባላንድ ሁለቱ አመራሮች መሆናቸውን ገልጾ የሶማሊያ ብሔራዊ ደህንነት ጥረት ለማሰናከል የሚሞክር ማንኛውም ግለሰብ በሕጉ መሰረት እርምጃ ይወሰድበታል ሲል አስጠንቅቋል። በዚሁ ወደ መጨረሻው መረጃችን ተሻገርን። ፓስተር ቸሬ በእስራኤል ኤምባሲ ከባድ ወቀሳ ቀረበበት። ወቀሳው ከጸረ ሴማዊነት ጋር የተገናኘ መሆኑም ታውቋል። የእስራኤል ኤምባሲ በኢትዮጵያ የፓስተር ቸርነት በላይ ወይም ፓስተር ቸሬ ጸረ ሴማዊ ንግግር የሐሰት ትርክት፣ ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው ሲል ከሰሰ። ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸርነት በላይ ፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው ሲል የእስራኤል ኤምባሲ በኢትዮጵያ ገለጸ። ፓስተር ቸርነት በላይ እስራኤልን አስመልክቶ ከሰሞኑን ያስተላለፈው መልእክት ላይ ኤምባሲው ከደቂቃዎች በፊት መግለጫ አውጥቷል። በመግለጫውም የፓስተር ቸርነት በላይ ወይም ፓስተር ቸሬ ጸረ ሴማዊ ንግግር የሐሰት ትርክት፣ ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው ያለ ሲሆን በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ ከጥላቻ የመነጨ ነው ሲል አስታውቋል። ከዚህ ጋር ተያይዞ አብዛኛውን ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘሩ እንደዚህ አይነት የጥላቻ ንግግሮች ከንግግር አልፈው አመፅ መቀስቀስ እንደሚችሉ አይተናል ያለው የኤምባሲው መግለጫ የእስራኤል ሕዝብ ጥንታዊ ማንነቱና ባህሉ እንዲሁም ርስቱና ታሪኩ የሚመነጨው ፓስተር ቸርነት እወክለዋለሁ ብሎ ከሚጠቅሱት መጽሐፍ ቅዱስ ነው ሲል ገልጿል። ሀገረ እስራኤልና መንግስቷ ዘርን ለማጥፋት ሽብርተኝነትን ከሚያውጁ በመካከለኛው ምስራቅና ዓለም ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውናዋን የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች እንደምትቀጥል ኤምባሲው አስታውቋል። እስራኤል የአይሁድ ሕዝብና ዲሞክራሲ የሰፈነባት ሀገር ስትሆን የሁሉንም ማህበረሰብ የማምለክ ነጻነት የምታከብር እንዲሁም በመካከለኛው ምስራቅ የክርስቲያን ማህበረሰብ እያደገ የመጣባት ብቸኛ አገር ናት ብሏል በመግለጫው። አክሎም በኢትዮጵያ የእስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊ የጥላቻ ንግግርን እስካስተላለፈ ድረስ መቃወምን ይቀጥላል ሲልም አመልክቷል። ይህ ብቻ አይደለም፣ ለሽብርተኝነት እጃችንን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለው መሰረት የሌለው የውሸት ዘመቻን መቃወማችን እንቀጥላለን ብለዋል። የኤምባሲው መግለጫ አክሎም እስካሁን ድረስ ጋዛ ውስጥ በሐማስ ታግተው ለሚገኙ 50 የሚሆኑ ዜጎች በሰላም እንዲመለሱና መጪውን ዘመን ለሕዝባችን ሰላምና ደህንነትን የሚያረጋግጥ እንዲሆን መስራታችንና መጸለያችንን እንቀጥላለን ሲል ገልጿል።